ሰላም ጤና ይስጥልኝ። እንደምን ቆይታችኋል? እንደምን ከርማችኋል? ውድ የአኩኩሉ ፋሚሊ ቤተሰቦች፣ እልልታ ወይም ዶክተር እልልታ ነኝ ከአኩኩሉ ፋሚሊ። ዛሬ በዲሲ ስለሚሰጠው የ scholarship እና የ grant ፕሮግራም ይዤላችሁ ቀርቤያለሁኝ። እንግዲህ ቀነ ገደቡ የዛሬ ሳምንት August 19 ነው። በድረ ገጻችን ላይም ይሄንኑ ዜና አጋርተናችኋል። ቀድማችሁ የሞላችሁ እንግዲህ ማመልከቻውን አጠናቃችሁ እንዳስረከባችሁ ተስፋ አደርጋለሁኝ። የዲሲ scholarship እና grant የሚሰራው በሀገር አቀፍ ደረጃ የሚሰራ አለ፣ እንዲሁም ደግሞ በዲሲ ከተማ የሚሰራ አለ። ሶስቱም የመጀመሪያ ዲግሪ ለያዙ ወይም ደግሞ ለመያዝ ጥረት ለሚያደርጉ ተማሪዎች የሚሰጥ ነው። እስቲ ጠቅላላ ያላቸውን ባህሪ እነይ። በመጀመሪያ ደረጃ ማመልከቻ መሙላት አለባችሁ። በድረ ገጹ ላይ ሄዳችሁ osse.dc.gov ላይ በመግባት በድረ ገጹ ላይ ገብታችሁ ለዚሁ ማመልከቻ መሙላት አለባችሁ። ማመልከቻዎቹ ደግሞ እያንዳንዳቸው የራሳቸውን ችለው ነው ማመልከቻ ማግኘት ያለባቸው። አንድ ማመልከቻ ለሁሉም አይሰራም። ስለዚህ ማመልከቻውን በመሙላት፣ የእያንዳንዳቸው ማመልከቻ በመሙላት ለነዚህ scholarship እና grant ፕሮግራሞች መስፈርቱን እንድታሟሉ ነው። በመቀጠል ደግሞ ቀነ ገደባቸው እንዳልኩት August 19 ነው። በየአመቱ ደግሞ መታደስ አለባቸው። ዛሬ አመልክታችሁ ለሚቀጥለው አመት ለ2023 የሚሰራ አይደለም። በየአመቱ መታደስ አለበት ማለት ነው። እስቲ እያንዳንዳቸውን በዝርዝር እኔ። የመጀመሪያው DC TAG፣ DC Tuition Assistance Grant ይባላል። የሚሰጠው ለነዋሪዎቹ ነው። በዲሲ ከተማ ለሚኖሩ ነዋሪዎች ነው። እስከ 10,000 ዶላር በሀገር አቀፍ ደረጃ ላሉ ለየትኛውም የመንግስት ዩኒቨርሲቲዎችና ኮሌጆች እስከ 10,000 ዶላር ድረስ ይሰጣል፣ እርዳታ ይሰጣል። ወይም ደግሞ በከተማው ላሉ የግል ትምህርት ቤቶችና ወይም historically black universities and colleges ወይም HBCU የሚባሉ ትምህርት ቤቶች አሉ፣ እንደ ሃዋርድ ዩኒቨርሲቲ ያሉ ማለት ነው። ለነሱ እዛ ደግሞ መማር ስትፈልጉ እስከ 2500 ዶላር ይሰጣችኋል ማለት ነው። ወገኖቼ፣ እነዚህ እርዳታዎች ቀላል አይደሉም። ምክንያቱም ተማሪ ሆነን እነዚህን ገንዘብ ለማምጣት የምናሳልፈው የስራ ሰዓትና የምንሰራው የስራ ሰዓትና የምናሳልፈው ውጣ ውረድ ከፍ ያለ ስለሆነ ነው። እያንዳንዱ እርዳታ ይጠቅማችኋል። መጽሐፍ ለመግዛት፣ የኑሮ ወጫችሁን ለመሸፈን፣ እንዲሁም አንዳንድ ነገሮችን ለማከናወን እነዚህ እርዳታዎች ተጠራቅመው ትልቅ አስተዋጽኦ ያደርግላችኋል ማለት ነው። ሁለተኛው የ Mayor's Scholarship Program ነው። ይሄ ደግሞ scholarship ነው። የሚሰራው ግን ዲሲ ብቻ ነው። ለዲሲ ነዋሪና ዲሲ ለሚኖሩ ነው ማለት ነው። የመጀመሪያ ዲግሪያቸውን ለመያዝ ለሚሞክሩ የሚሰጥ ነው። ከዚህም በላይ ደግሞ grant ኡ የ financial aid ወይም ደግሞ የገንዘብ ድጎማ እንደምትፈልጉ አረጋግጠው ነው የሚሰጧችሁ። በዲሲ ያሉ ትምህርት ቤቶች private ወይም public schools ሁለቱም ሊያሟሉ ይችላሉ እና ይሄንንም ተጠቀሙበት ነው። DC Futures ሶስተኛው ፕሮግራም ነው። ይሄ ፕሮግራም scholarship ይሰጣል። ሁለተኛ ደግሞ support ያደርጋል። በሁለት መልኩ ነው። ነጻ የትምህርት እድል ይሰጣል። እንደገና ደግሞ እየተማራችሁ ችግር ቢገጥማችሁ ድጎማ ይሰጣል። የመጀመሪያው የሚሰጠው scholarship በዚሁ ከተማ በዲሲ ከተማ ላሉ ብቻ ነው። በዲሲ ከተማ ላሉ የተወሰኑ ዩኒቨርሲቲዎች ነው። የመጀመሪያው District of Columbia University፣ University of District of Columbia ምንለው ነው። የእሱ ደግሞ የራሱ community college አለው። ስለዚህ የ District of Columbia Community College ም መስፈርቱን ያሟላል። የ Catholic University of America ያሟላል። ሶስተኛ ደረጃ በመጨረሻ የ Trinity Washington University ይሄንኑ መስፈርቱ ያሟላል። ለእነዚህ ለተወሰኑ ዩኒቨርሲቲዎችና community ኮሌጆች የሚሰጥ ነው። ምን ያህል ይሰጣል ብትሉ እስከ 8000 ዶላር ድረስ ይሰጣል። የ scholarship ፕሮግራሙ እስከ 8000 ዶላር ይሰጣል። ለ emergency fund ደግሞ ለጤና፣ ለምግብ፣ ለኑሮ፣ ለአፓርትመንት ለተከራያችሁት፣ ለሌሎች ወጪዎች ለመሳሰሉት ወጪዎች 1500 ድረስ ይሰጣል ማለት ነው። እንግዲህ እነዚህ መስፈርቶች ናቸው። በተለይ ሶስተኛው high demand area ወይም ደግሞ በጣም የሚፈለጉ ቦታዎች ላይ ለሚማሩ ልጆች የሚሰጥ ነው እና እነዚህ ማመልከቻዎች በመሙላት የነዚህ እድል ተጠቃሚ እንድትሆን ነው። ማመልከቻዎቹ deadline ኑ August 19 የፊታችን አርብ የሚሆን ነው ማለት ነው። ማመልከቻ ስትሞሉ አደራ submitted ብሎ confirmation email መላክ አለበት። ማመልከቻ ሲሞላ submitted ብሎ document ኦች የምትጠይቁት አላችሁ። Document ኦቹንም እንዲሁ ደግሞ እንድታሟሉ፣ የምትጠይቁትን document ሁሉ እንድታስረክቡ ማለት complete የሆነ application እና ማመልከቻ ነው። ለዚህ መስፈርት የሚያሟሉ ጀምሮ አቁማችሁት ወይም ደግሞ አስፈላጊውን መረጃ ካልሰጣችሁ ይሄንን እርዳታ ልታገኙ አትችሉም ማለት ነው። እንግዲህ ወገኖቼ፣ በዲሲ የምትኖሩ እነዚህን ማመልከቻዎች በመሙላት scholarship ኡንና grant ኡን በማግኘት ተጠቃሚ እንድትሆኑ፣ የከፍተኛ ሁለተኛ የከፍተኛ ትምህርት ወይም ደግሞ የኮሌጅ ትምህርት እንድታገኙ እመኝላችኋለሁ። መልካም እድል ይሁን። Website ኣችንን መጎብኘት እንዳትረሱ። ሳምንታዊ ፖድካስታችን ደግሞ ሐሙስ ሐሙስ ይሰራጫል ማለት ነው። መልካም ጊዜ፣ መልካም ቆይታ።